ላካፍላችሁ፣ ተመልከቱት። አንድ ህፃን ልጅ ተወለደ ሙስሊም ቤተሰብ ውስጥ። በጣም የሚገርመው ይሄ ህፃን ልጅ አላህ ስብሓነ ወተዓላ ያሳየው ተአምር ምንድን ነው? ቆዳው ነጭ ነው። እንግዲህ ያው ፈረንጅ ነው። በደሙ አላህ ስብሓነ ወተዓላ ቆዳው ላይ ቁርአን ይጽፍ ነበር። ደሙ ይመጣና ከቆዳው ስር ቁርአን ጽሑፍ ይጽፋል። ፈለነቁሰነ ዐለይሂም ቢዕልም፣ በእውቀት እንተርክላቸዋለን። አላህ ሚል ጽሑፍ ይጽፋል። አላህ ይልና ቆይቶ ደሙ ሲጎላ አክበር፣ አላሁ አክበር ሚል ጽሑፍ ያሳይ ነበር አላህ። እኔ ግን የገረመኝ ጭኑ ላይ ከተጻፈው አንድ ጽሑፍ ውስጥ ይህች ጽሑፍ መኖሯ ነው። ለው ተዕለሙነ ማ አዕለም፣ እኔ ማቀውን ብታቁ ለضحክቱም ቀሊላ፣ ትንሽ ስቃችሁ በጣም ባለቀሳችሁ ነበር። አላሁ አክበር። ይህ ክስተት አላህ ስብሓነ ወተዓላ ሊመልሰን ያሳየው የዘመናችን ክስተት ነው። አላህ ከቀብር ቅጣት ይጠብቀን። ወንድሞች እህቶች፣ ታዲያ ከዚህ ከባድ የቀብር ቅጣት በምንድን ነው የምንጠበቀው? ነቢያችን ሰለላሁ ዐለይሂ ወሰለም መጠበቅ ያለው ይሉናል። አንደኛ አዱዓ፣ ዱዓ ማድረግ ነው። እብኑ ዓባስ ባስተላለፉት ሐዲስ ላይ ካነ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰሉ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላሁመ ኢኒ አዑዙ ቢከ ሚን ዐዛቢ ጀሀነም፣ አላህ ሆይ ከጀሃነም ቅጣት በአንተ እጠበቃለሁ። ወአዑዙ ቢከ ሚን ዐዛቢል ቀብር፣ ከቀብርም፣ ወአዑዙ ቢከ ሚን ፊትነቲል መሕያየ ወልመማት፣ ከመኖርም ከሞትም ፈተና፣ ወአዑዙ ቢከ ሚን ፊትነቲ መሲሕ ደጃል፣ ከደጃልም ፈተና፣ ከቀብር ቅጣት፣ ከጀሃነም ቅጣት ባንተ እጠበቃለሁ ይሉ ነበር። አንደኛው መጠበቂያ ምንድነው? ዱዓ ማድረግ፣ አላህ ከዛ እንዲጠብቀን። ሁለተኛው አልአዕማሉ ሳሊሓ፣ መልካም ስራዎች መስራት ጠባቂ ናቸው። ከማ ፊ صحيح ابن حبان وصححه شيخنا الألباني يقول النبي صلى الله عليه وسلم إن الميت إذا وضع في قبره፣ አንድ እኮ ሙት ሰው ቀብሩ ሲቀመጥ አሉ إنه ليسمع خف نعالهم حين يولون عنه፣ የቀበሩት ሰዎች ቤተ ዘመድ ሲሸሹ የጫማቸውን ኮቴ ይሰማል። ያ አላህ። فإن كان مؤمنا كانت الصلاة عند رأسه፣ ሙእሚን ከሆነ ሶላት በራሱ በኩል ትጠብቃለች። وكان الصيام عن يمينه፣ ጾም ደግሞ በስተቀኙ፣ وكانت الزكاة عن شماله፣ ዘካ በስተግራው ይቆማል። وكان الفعل الخيرات من الصدقة والإحسان للناس፣ መልካም ስራዎች ሁሉ ደግሞ عند رجله ከእግሩ ይሆናሉ። መግቢያ የለም፣ ሁሉም ዝግ ነው። መልካም ስራ ከቀብር ቅጣት ይጠብቀናል። ሶስተኛው ሱረቱል ሙልክ፣ ሱረቱል ሙልክን መቅራት ከቀብር ቅጣት የሚጠብቅን ነው። ففي الحديث الذين رواه الترمذي وأبو داود وابن ماجه وصححه شيخنا الألباني من حديث أبي هريرة أن النبي صلى الله عليه وسلم قال، نبي من إلالو إن سورة من القرآن 30 آية شفعت لرجل حتى غفر له። ለአንድ ሰው እኮ 30 አንቀጽ ያላት አንዲት የቁርአን ምዕራፍ አንድን ሰው አማላጅ ገብታ አስማረችው። وهي سورة تبارك الذي بيده الملك፣ እችም ሱራ ተባረከ الذي بيده الملك የሚለው ነው ይሉና ነቢያችን ሰለላሁ ዐለይሂ ወሰለም ሱረቱ ተባረክን ሁሌ መቅራት። በሌላም ዘገባቸው ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? ሱረቱል ሙልክ ተባረክን መቅራት እኮ هي المانعة من عذاب القبر፣ ከቀብር ቅጣት የምትጠብቀን እሷ ናት፣ መከላከያ ናት። ተባረክን እናብዛት። ታላቁ ኢማም አህል ሱና ኢማሙ አሕመድ እንደሞቱ ኢማም እብኑ ኹዘይማ በህልም አያቸው። ኢማሙ አሕመድ ካነ የምሺ ፊ ሪያድ ልጀና፣ በጀነት ቄጤማ ላይ ኢማሙ አሕመድ በኩራት ሲራመዱ አያቸው። ኢማም እብኑ ኹዘይማ ፈቃለ ያ ኢማም ማ ሃዚህ ልምሽያ፣ ኢማም ሆይ ይሄ እርምጃ ምንድነው የሚያምር አላቸው። እንዴት ነው የምትራመደው? ፈቃለ ኢማሙ አሕመድ ምን አሉ? ሃዚህ ምሽየቱ ኹዳሚ አህል ልጀና፣ አሁንማ የምራመደው አረማመድ የጀነት ኸዳሚዎች የሚራመዱት ማረማመድ ነው። የሚኸደሙት እንዴት እንደሚራመዱ እንግዲህ ሳሉ። ፈቃለ ኢማሙ ኢብን ኹዘይማ ምን አለው? ማዛ ፈዐለ አላሁ ቢክ፣ አላህ አንተ ላይ ምን ሰራ፣ እንዴት ሆንክ ጉዳይ? ቃለ ገፈረ ሊ ወአክረመኒ ቢሱረት ልሙልክ፣ ተባረክን ደጋግሜ በመቅራቴ አላህ በዚህ ማረኝ የተሻለ ደረጃ ሰጠኝ ይላሉ ኢማሙ አሕመድ። ስብሓንላህ።
እኛም ሱረቱ ተባረክን መቅራትን ማብዛት አለብን። አራተኛ ከቀብር ቅጣት የሚጠብቀን الشهادة في سبيل الله፣ በአላህ መንገድ ሸሂድ ሆኖ መሰዋት ነው። አላህ ይወፍቀን። ሸሂድ መሆን፣ የእሱን ዲን ከፍ ለማድረግ መስዋዕት መሆን። ነቢያችን ስ ሰለም ቲርሚዚና እብኑ ማጅህ ኢማሙ አሕመድን ባስተላለፉት ሐዲስ ላይ፣ من حديث ሚቅዳም፣ ሚቅዳም ባስተላለፉ ሐዲስ ላይ።